ሰው ቢኖርልን ቢኖርልን፣ አጠገቤ ቢሆን፣ እዚህ church ቢሆን፣ እዚህ ቤት ቢሆን የሚባል ነገር የለም። New revival፣ አዲሱ ጉብኝት ሰው አልባ ነው። ሰው አያስናፍቅህም። ሰው አይርብህም። ሰው ቢኖር አትልም። አለው የሚል ጌታ አለ። አለው የሚል ጌታ ይገኝበታል። ይሄኛው ሌላ ነው። ይሄኛው ሌላ ነው። አይገርምሽም? ሌላ ነው። ትዝ አይልህም ሰው። አሁን ይህ ሰውዬ እኮ አዳነኝ፣ አዳነኝ። ማን? ኢየሱስ አዳነኝ። ወንጌል ለተገለጠ ዓላማ የተጻፈ መጽሐፍ ነው። ሁላችሁም ታውቁታላችሁ። ባለፈው አንድ ጊዜ ተናግሬዋለሁ። ለተገለጠ ዓላማ፣ ቁልጭ ብሎ ለተገለጠ ዓላማ የተጻፈ ነው። መጽሐፉ ብዙ ገጾች ቢኖሩትም አንድ ነገር ሊያወራ የተጻፈ መጽሐፍ ነው። ሰዎች ሁሉ በስሙ አምነው የዘላለም ሕይወት እንዲያገኙ ተብሎ የተጻፈ መጽሐፍ ነው። ምንም purpose የለውም። ሌላ ብዙ የተወሳሰበ የምንፈላሰፍበት፣ ብዙ መልእክት የምናወጣበት፣ ብዙ ነገር ልናደርግ የምንችልበትም አይደለም። Target ኖሮት የተጻፈ መጽሐፍ። እኔ ደስ ይለኛል አንዳንድ ጊዜ አሁን የቲቶን መጽሐፍ አንድ ቦታ አስተምረዋለሁና እዚህ አስቀመጥኩ የሚለው ቃል ሁሉ ለዚህ እዚህ አስቀመጥኩ የሚለው የሚያደርጉትንም በ purpose ነው። ሲጽፉም ለአንድ ዓላማ ነው፣ ሲያደርጉትም ለሆነ ዓላማ ነው። አባቶች የሐዋርያት ስራን በ30 ዓመት ውስጥ፣ የ30 ዓመት ታሪክ ነው ሐዋርያት ስራና በ30 ዓመት ውስጥ የነበረችውን ዓለም በወንጌል የከደኑት ለምንድን ነው ሲባል ለተገለጠ ዓላማ ይኖራሉ፣ ለተገለጠ ዓላማ ያስተምራሉ፣ የተገለጠ ዓላማ ያለው መልእክት ይጽፋሉ። ሁሉ ነገር target አለው። እንደመጣላቸው ፕሮግራም ስለሆነ የሚያደርጉት አይደለም። በጣም በ purpose በዓላማ ነው ሁሉን ነገር የሚያደርጉት። አንድ ነው ዓላማቸው። ያንን ነው hammer የሚያደርጉት፣ ያንን ነው የሚቀጠቅጡት። ለዚህ ነው ውጤታማ የሚሆኑት። ለዚህ ነው በደንብ ይሄ የሚታይ ፍሬ ያለው ስራ በእጃቸው የሚሰራው፣ በአገልግሎታቸውም የሚሆነው፣ ሕይወታቸውንም በመጨረሻ ቀን ሲሞቱም የማይጸጸቱበትን ሞት የሚሞቱት፣ በፊታቸው አንገታቸውን የሚቆርጥ ቢላ እያለ እየሳቁ ወደ ቢላው የሚሄዱት የማይጸጽት ሕይወት፣ የማይቆዝሙበት ሕይወት ስላላቸው ነው። እና ዮሐንስም በዚህ ከሱ በፊት ሰዎች መጽሐፍ ጽፈዋል። ማቴዎስም ማርቆስም ሉቃስም የተጻፈው ከዮሐንስ ወንጌል በፊት ነው። ዮሐንስ ወንጌልም ሲጽፍም ዘግየት ብሏል። መጨረሻውንም መጽሐፍ ሲጽፍ ዘግየት ብሏል። ሲሞትም ዘግየት ብሏል። ከሁሉም በኋላ ነው የሞተው እና የመጨረሻውን ነገር የማየት እድል የገጠመው ሰው ነው። እንግዲህ ዮሐንስ ራእይ በ96 አካባቢ ሲጽፍ ማንም ሰው የለም። ሁሉ በ60ዎች ውስጥ ነው ሞቶ ያለቁት። ስለዚህ ከነሱ በኋላ 30 ዓመት ኖሮ የመጨረሻውን ነገር የማየት እድል አግኝቷል። ከሐዋርያቱ በኋላ ምን አይነት ቤተ ክርስቲያን እንደነበረች አይቷል። ከሐዋርያቱ በኋላ የነበሩ የእምነት አባቶች የመጨረሻዎቹን ሰው የሚያውቁት ዮሐንስን ነው። እነ ፖሊካርፕ ነው የዮሐንስ ደቀ መዝሙር የነበሩ ሰዎች ቤተ ክርስቲያን መርተዋል። በጣም የሚገርሙ ሰማዕት ነው ፖሊካርፕ። ስለዚህ የመጨረሻዎቹ የእምነት አባቶች በዓይናቸው ያዩት የመጨረሻው ሐዋርያ ቢኖር ዮሐንስ ነው። የሚያውቁት ሰው ነው ማለት ነው። እና የመጨረሻውን ነገር ጠብቆ ለሚቀጥሉ ሰዎች ሲሸጋገር ሽግግሩ ላይ የነበረ ሰው ነው ዮሐንስ። ቆሞ አሸጋግሮ የሚቀጥሉ ሰዎችም የሚሰሩትን ስራ አይቶ ነው የሞተው። ከነ ጳውሎስ በኋላ፣ ከነ ማቴዎስ፣ ከነ ጴጥሮስ በኋላ ይሄ ሰው ማቴዎስንም አይቶ፣ ሉቃስንም አይቶ፣ ማርቆስንም አይቶ በቃ ይብቃ ወንጌል በእነዚህ ሳይል እሱም ለአንድ ለተገለጠ ዓላማ፣ ለአንድ ግልጽ ለሆነ audience፣ audience ኡም ግልጽ ነው፣ መልእክቱም ግልጽ ነው። የሚጽፍላቸውን ሰዎች ያውቃቸዋል፣ የሚጽፈውን መልእክት ያውቃል። 21 ምዕራፍ ቢደረድርም ultimate goal ኡ ግን ሰዎች በክርስቶስ ኢየሱስ አምነው የዘላለም ሕይወት እንዲያገኙ አድርጎ የጻፈ ሰው።
ለዘላለም ሕይወት መገኘት ብሎ ከጻፋቸው መልእክቶች አንዱ ዮሐንስ 5 ነው። Purpose ኡ ዮሐንስ 5 የዘላለም ሕይወት እንዲያገኙ ነው ሰዎች። ግን የሚገርም ነገር ነው እኔ ያየሁበት። ተስፋ አደርጋለሁ ለእናንተም ለቤተ ክርስቲያንም መልእክት እንደሚሆን። ምዕራፍ 5 ቁጥር 1 ላይ እንደዚህ ብሎ ይጀምራል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶች፣ ሰውነታቸው የሰለሉ ብዙ ሕዝብ ይተኙ ነበረ። አንዳንድ ጊዜ እግዚአብሔር እሱን ዛሬ ይቀይረዋል። እዚያ የሚባል ነገር የለም ይላል። በቃ አንዳንድ ጊዜ የሚባል ነገር የለም። ሁል ጊዜ እግዚአብሔር እርዳታ፣ ሁል ጊዜ እግዚአብሔር ቸርነት፣ ሁል ጊዜ እግዚአብሔር ፈውስ፣ ሁል ጊዜ እግዚአብሔር ተአምራት ወደሚሆንበት ሌላ 25ኛ ዓመት እንኳን ደህና መጣችሁ። በደንብ አሜን በሉኝ እስቲ። እና ሌላ 25ኛ ዓመት የአንዳንድ ጊዜ ሳይሆን ሁል ጊዜ እግዚአብሔርን ብርሃን፣ እግዚአብሔርን በጎነት ፊቱን የምናይበት የምንጠግብበት ሌላ ዓመት። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበረ። እንግዲህ ከውሃው መናወጥ በኋላ የመጀመሪያ የገባ ከማንኛቸውም ካለበት ደዌ ጤናማ ይሆን ነበር። በዚያ 38 ዓመት ጀምሮ የታመመ አንድ ሰው ነበረ። ባለፈው የመጣው ጊዜ ነበረ እናስቀር ብለን ነበር አይደል? ነበር የሚባል ነገር እናስቀር፣ በቃ ሌላ አዲስ ነገር ውስጥ እንግባ ነው። ስመጣ እያሰብኩ ነበረ። እዚህ ቤት ውስጥ ግን እሱ ነገር ድጋሚ ይሆናልና አንድ ነገር ግን አንድ ምዕራፍ ይዘጋና ሌላ new ምዕራፍ፣ ሌላ new ታሪክ፣ ሌላ new የሆነ ነገር በመካከላችን በጌታ በኢየሱስም ይሆናል። እግዚአብሔር ምስክሬ ነው። የእስራኤል ቅዱስ እግዚአብሔር ምስክሬ ነው። አሁን ዛሬ 25ኛ ዓመት ስታከብሩ 25 ዓመት ወደ ኋላ ታወራላችሁ። ከዚህ በኋላ ግን እሱን የማታወሩበት ሌላ አዲስ ታሪክ መጻፍ ትጀምራላችሁ። አዲስ ታሪክ፣ አዲስ ነገር ማውራት። ሼላሃክራሃዲያኖስ ሶፖሎዳኖስ አዲስ የሆነን መሰረት የምንጥልበት አዳዲስ ነገሮችን የምናይበት ዘመን ነው የሚሆነው። በጌታ በኢየሱስም ይሄ ይሆናል። እና ነበሮች ብዙ እዚያ አንድ ማመላለሻ ነበረች። አሁን ያችን ቤተሳይዳ ነበረች። እግዚአብሔር ይመስገን እንኳን ነበረች ሆነች። ነበረች በቃ አይ ነበረች በቃ ቤተሳይዳ ነበረች። እዚህ ስፍራ የሆነው ነገር ምንድን ነው? አሁን እዚህ ዮሐንስ የሚነግረን ስለ ቤተሳይዳ ነው እያወራ ያለው። ግን ዋናው ዓላማ የቤተሳይዳን ያለፈ ታሪክ የማውራት ፕሮግራም አይደለም ዮሐንስ የያዘው። ቤተሳይዳ ፈውስ ይካሄዳል ለማለት አይደለም። አሁን የጀመረው መጽሐፍ የፈለገው ቤተሳይዳ ፈውስ ነበር ሊላል ሩጡ እዛ ሊል አይደለም የጻፈው። ቤተሳይዳ እውር እየበራ ነው፣ አንካሶች እየተፈወሱ ነው፣ መላእክት ውሃ እያናወጠ ነው። ይሄን መረጃ ልሰጣችሁ ነው አይደለም። ይሄን አይደለም አሁን ሊነግራቸው የፈለገው። ቤተሳይዳ ሌላ ነገር ተጀምሯል። ቤተሳይዳ ሌላ ጉብኝት መጥቷል። ቤተሳይዳ ሌላ movement ተነስቷል። ቤተሳይዳ ከመጥመቂያ ውሃ፣ ከመላእክቶች መምጣት፣ ከውሃ መናወጥ ያለፈ ሌላ ነገር ተጀምሮባታል ብሎ ለማለት ነው የተጻፈው። ቤተሳይዳን ያነሳት የቤተሳይዳን ታሪክ ለማውራት ብሎ ሳይሆን ያ እዛ ቦታ የነበረው ስራ አብቅቶ ሌላ ነገር ተጀምሯል ለማለት ነው። እግዚአብሔር የተባረከ ይሁን። እሱን ለማውራት አይደለም፣ ታሪክ ለማውራት አይደለም ዮሐንስ 5 የተጻፈው። ታሪክ ለመናገር አይደለም ዮሐንስ 5 እየተጻፈ ያለው። ቤተሳይዳ ማለት ሁላችሁም እንደምታውቁት የዕብራይስጥ ቃል ነው ይላል መጽሐፉ ራሱ። ኮይን የሚለውን ቃል ነው። የምህረት ቤት ማለት ነው። አሁን ሊያወራ የሚፈልገው እዚህ የምህረት ቤት አለ ሊል አይደለም። አሁን እዚህ ፈውስ ይካሄዳል ሊል አይደለም። አሁን መላእክቱ መጣ ሊል አይደለም። አሁን ውሃው ሊናወጥ ነው ሊል አይደለም። አሁን የመጣው ምን ሊያወራ ነው? ከውሃው መናወጥ ያለፈ፣ ከመላእክት መምጣት ያለፈ፣ ከአንዳንድ ጊዜ ያለፈ፣ ከአልፎ አልፎ ያለፈ፣ አንዳንድ ሰዎች ይፈወሱ ነበር ከሚለው ያለፈ፣ ከሱ የወጣ ቤተሳይዳ ሌላ ታሪክ፣ ሌላ ምዕራፍ፣ አንዳንድ ጊዜ ሳይሆን ሁል ጊዜ፣ በመላእክት ሳይሆን በራሱ በክርስቶስ። በደንብ አሜን። አማኑኤል የሚነግራቸው የፈለገው ይሄ ነው። ቤተሳይዳ ሌላ ምዕራፍ ውስጥ ናት ያለች። ያ ታሪክ ሆኖ ቀርቷል። በጣም እኮ ነው ደስ የሚለው። ይህን እያሰብኩኝ አንድ ነገር ትዝ አለኝ። አንድ እንዲህ ቁጭ ብለን ሻይ እየጠጣን አንድ ሰው ምን አለ፣ የእግዚአብሔር ሰው አለ። አሁን title ኡን ማልጠራው አስቤበት ነው። የእግዚአብሔር ሰው title ኡን ጠርቶት የድሮ አገልግሎት ጊዜ የነበሩ ስብከቶችን የነበሩ አገልግሎቶችን በአጫጭሩ እያወጣን edit እያደረግን እያስተካከልናቸው እንደገና ወደ ሚዲያ እናውጣቸው ይለዋል። አንዱ ወዳጁ ነው፣ ወንድሙ መርዳት ነው እሱ ፕሮግራሙ። እንደገና ጓደኛውን ወዳጁን እንደገና ወደ አደባባይ ማውጣት ነው። በዘመኑ ቋንቋ ብሎ normal እናድርገው ካል ወደ ገበያው እናውጣው መልሰን ነው። እና እናውጣው፣ ወደ አደባባይ እናውጣው። ግን እንደዚህ እናርግ፣ አንተ ያለህን ስጠን፣ ከሚዲያው ክፍልም ያለውን ይምጣ፣ ከዛ እናውጣው። ዩቲዩብ የለ፣ ፌስቡክ የለ፣ ቲክቶክ የለ፣ እንደገና እንልቀቀው አለ። ከዛ ያም ሰው ተስማማ። ብዙ እንትን አይደለሁም፣ normally ተፈጥሮ ፈሪ አይደለሁም እና አልገባኝም ግን አልኩ። ምኑ ምናምን ፓስተር እያለ ያው እኔ ስለሆንኩኝ የኔን ማዕረግ ነገርኳችሁ። ጌታ ይባርከኝ። ፓስተርዬ ምን ሆነ ነው አለ። አይ ለምንድን ነው የምትገርቡት ወደኋላ ሄዳችሁ? የኛ ሀገር ቋንቋ ነው መገረብ። የተወለድኩበት ሀገር አንዳንድ ነገር እንደገና ስታረጉት አትገርበው ይላሉ። ለምንድን ነው የምትገርቡት? ለምንድን ነው ትላንትናችሁን እንደገና አርጋችሁ ወደፊት ማምጣት ይፈልግ? ዛሬ አሁንስ የለም ያ እጅ፣ ያ ክብር፣ ያ ጉልበት፣ ያ ኃይል፣ ያ ጸጋ አሁን የለም። ለምንድን ነው የዛሬው ማይሰራው? ለምንድን ነው የወደፊቱ ማይሰራው አሉ። አይ መነሻ እንዲሆን ነው አለ። ማን ነው የምናነሳሳው? ቤተሳይዳ ዮሐንስ ሚጽፈው አጥቶ ሲነሳ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ሰማይ ቧጦ የሰማይ አጀንዳ ይዞ መጥቶ ክርስቶስን ለመግለጥ የጀመረው ሰውዬ ቤተሳይዳ የገባው ያለፉን ታሪኮችን እንደገና ሊገርባቸው እነዛን ታሪኮች እያነሳ እኔ ማለት እኮ መልአክ እየላኩ እኮ ፈውስ የነበረው እኔ ነኝ ብሎ ኢየሱስ እንዲልለት በቤተሳይዳ ባለው ታሪክ ቤተሳይዳ በተሰራ ስራ እንደገና ራሱን ሊገነባ አስቦ ወይ ደግሞ ኢየሱስን በዚህ ልክ እንደገና ሊስለው ፈልጎ አይደለም። ቤተሳይዳን ያነሳት እዚህ እንዲህ ነበር፣ ይሄም ታሪክ ነው፣ ይሄም እውነት ነው። ግን አሁን ከሱ ከፍ ያለ ከሱ የተሻለ አንዳንድ ጊዜ ያልሆነ ወቅት የማይጠብቅ ለአንዳንድ ሰው ያልሆነ አዲስ የክብር አገልግሎት አሁን እሱ ሆኗል። እሱ ሊነግራቸው ነው። አዲሱን ሊያወራ ነው። አሮጌውን የ spring ያደረገው የዘለለው አዲሱን የክብር ዘመን ሊያወራ ነው። ለዚህ ነው የቤተሳይዳው ጉብኝት ያልኩት። ምን ነበረ ግን በቤተሳይዳ? እሱን ነገር ተናግሬ ነው የምጨርሰው። ምኑን ነው ግን የቀየረው? አሁን ለምሳሌ እዚህ ጋር ስንመጣ ቤተሳይዳ አሁን አልኳቸው አንዳንድ ጊዜ የሚደረግን የፈውስ አገልግሎት አንዳንድ ጊዜ ቅድም ራሱ መኪና ውስጥ እኛ ነበርኩት ይጠብቁ ነበር ሲል እንዴት ነበር የሚጠብቁት? ግን ውሃውን መጠበቅ የውሃውን መናወጥ ነው የሚጠብቁት እንጂ መልአኩ ሲመጣ የሚያይ የለም ማለት ነው። የመልአኩን መምጣት አዩ የሚል የለም ወይ መልአኩ ሲወርድ አይደለም የሚጠብቁት። ውሃ ሲናወጥ መጠበቅ ከባድ ነው። ምናልባት ንፋስ እንኳን ቢያናውጠው እኮ ዘለህ ብትገባ ተመልሰህ እስከነ ክራንች ትወጣለህ። ያናወጠው ንፋስ ነው። የነቀነቀው ሌላ ነገር ሊሆን ይችላል። የሆነ ነገርም ድንጋይም ቢገባበት እኮ ውሃው ሲንቀሳቀስ፣ ምክንያቱም እንዲህ ነው የሚጠብቁት። ይሄንን እንደዚህ ብለው እየጠበቁት ያለ ድንገት ከጀርባቸው የማይጠብቁት እንዲህ ብለው መጣ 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 የማይሉት፣ ገባ ገባ የማይሉት አንድ ድምፅ ግን ከኋላቸው ድንገት ተሰማ፣ ተፈወሰ የሚል ማለት ነው። የት ጠብቆ ነው? የት መጥቶ ነው? እንዲህ ነው የሚጠበቀው ውሃው። እንዲህም ጠብቀው እንኳን የሚገቡ ሰዎች ስንት ናቸው? አንዱ ነው የሚፈወሰው። አንዳንድ ጊዜ ነው የሚመጣው። የሚመጣበት ቀን አይተው 38 ዓመት ሰውዬ ሲቆይ እኮ በ38 ውስጥ ዓመት ስንቴ ነው የተነቃነቀው? ለነገሩ 38 ዓመት ጀምሮ ነው ምናምን ከዚህ በፊት ያወራው ይመስለኛል። ምን ነበረ ይህን ሰውዬ 38 ዓመት ነው እዚህ ቦታ የቆየው ወይስ እድሜው 38 ከሞላው በኋላ እዚህ ቦታ ቆይቷል ነው የሚለው መጽሐፍ። በግልጽ አናውቀውም፣ ግን ረጅም ጊዜ ቆይቷል። ይህ ሰውዬ እዚህ በቆየበት ረጅም ጊዜ ውስጥ ስንቴ ነው የተነቃነቀው? የሚያውቅ ሰው የለም። ግን የዚህ መነቃነቅ ነው ሁሉ ሰው የሚጠብቀው፣ አፍጥጦ የሚጠብቀው ይሄን ነገር መች ነው የሚወዛወዘው ነው። ስለዚህ ሲወዛወዝ ዘሎ የሚገባው ሰውዬ ይፈወሳል። ይሄም ፈውስ ነው፣ ይሄም እርዳታ ነው፣ ይሄም የእግዚአብሔር ነው። መልአክ ልኮ ይሄን የሚያደርገውም አምላክ ነበረ። ግን ደስ ይለኛል፣ መንፈሳዊው ዓለም የእድገት ዓለም ነው፣ የመገለጥ ዓለም ነው። ከብርሃን ወደ ብርሃን የምንሄድበት ዓለም ነው። በብርሃኑ ብርሃን የምናይበት ዓለም ነው። የመቆሚያ ዓለም አይደለም። የሆነ ዘመን የሰራውን ነገር እሱ ላይ ብቻ stick አድርገን የምንቆምበት ዓለም አይደለም። ሌላ ምዕራፍ ውስጥ መግባት፣ ሌላ እድገት ውስጥ መግባት፣ ሌላ ህይወት ውስጥ መግባት ደግሞ የመንፈሳዊው ዓለም አንዱና ትልቁ እድል ነው። እዚህ ጋር ሲጠብቁት ነው ይጠብቁ። አንዳንድ ጊዜ ሲል አሁን እሱን አቆመ። ምን ቆመ? አንዳንድ ጊዜ የሚባል ነገር የለም። አሁን የሆነ ጊዜ መጥቶ የሚያናውጥ ሳይሆን ራሱ አማኑኤል የሆነ እግዚአብሔር ከማን ጋር? ከሰው ጋር የሆነ ክርስቶስ ነው የመጣው። ኧረ በደንብ አሜን። ዮሐንስ የሚለው ምንድን ነው? ኢየሱስ ወደዛ ስፍራ መጣ ሲል አሁን የሚጠበቀው መልአክ አንዴ ውሃ እናውጦ ምናምን ተብሎ ሲታሰብ ሲጠበቅ፣ መልአክ ሲጠበቅ ኢየሱስ ወደዛ መጣ። ዮሐንስ ምን እያለ ነው ያለው? ወንድሞቼ shift እየተደረገ ነው፣ ለውጥ እየሆነ ነው። አላስተዋላችሁት ይሆናል፣ አልተገነዘባችሁት ይሆናል። እግዚአብሔር በመላእክቱ በኩል የነበረውን አገልግሎት አሁን በልጁ በኩል እያደረገው ነው። አንዳንድ ጊዜ የነበረውን አገልግሎት እግዚአብሔር አማኑኤል ወደሆነ፣ እግዚአብሔር ከሰው ጋር ለዘላለም ወደሚኖርበት፣ እግዚአብሔር የማያቋርጥ ምሕረቱን ለሰው ልጆች ሁል ጊዜ ወደሚገልጥበት ዓለም እየመጣ ነው። የሆነ shift እየተደረገ ነው። እግዚአብሔር የተባረከ ይሁን። በተለይ normally አዲስ ኪዳን ላይ ብዙ ለውጥ ሲደረግ ብዙ ሰው አያስተውልም አይደል? አሁን ቤተ መቅደሱ ለሁለት መጋረጃው ሲቀደድ፣ ፀሐይ ስትጨልም፣ ኢየሱስ መስቀል ላይ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ሲጮህ፣ ያ ወታደር ሲደነግጥ የሆነ ለውጥ እየተደረገ ነው። መቅደሱ ምንድነው መጋረጃው ሲቀደድ እግዚአብሔር ከብሉዩ ኪዳን ከነበረው የዛ አገልግሎት ወደ ሌላ የአዲሱ ኪዳን አገልግሎት shift እያደረገ ነው። ብዙ ሰው እሱን እያስተዋለ አልነበረም። ማቴዎስም የሚነግረን ሌሎችም ወንጌላት የሚነግሩን እሱን ነው። ማንም ያስተዋለ የለም። Shift ተደርጓል፣ ለውጥ ተደርጓል። እዚህ ጋ የተሰቀለውን ጨርቅ የሚቀራመቱ፣ ቁማር የሚጫወቱ፣ የኔ ነው የኔ ነው የሚሉ ዕጣ የሚጣጣሉ ሰዎች አሉ። የሚገባቸው ነገር የለም። ሰማይ እየተለወጠ ነው።
ሰማይ ሌላ የህይወት አጀንዳ ውስጥ እየገባ ነው። እዚህ ሰፈር ቁማር አለ፣ እዚህ ሰፈር ረብሻ አለ፣ እዚህ ሰፈር ሴራ ይደረጋል። ምን ያደርጋሉ ሰዎቹ? የተወሰኑ ሰዎች ይሄ ሰው ከተነሳ ይብስብናልና ማህተም ይታተም ይላሉ። እዚህ ጋር ደግሞ ያሉ ሰዎች ደግሞ ዕጣ ይጣጣላሉ። እዚህ ጋር ደግሞ የሚያለቅሱ ሰዎች ደግሞ አሉ። እዚህ ጋር ደግሞ የሚዘብቱ ሰዎች አሉ። እስቲ አንተ ጌታ ከሆንክ እስቲ ውረድ የሚሉ ሰዎች አሉ። ብቻ ይሄ ሁሉ ሰው እዚህ ሰፈር የራሱን አጀንዳ ያሯሩጧል። ሰማይ ግን ከሌላ መንፈሳዊ ዓለም አካሄድ የህይወት ስርዓት ወደ ሌላ መንፈሳዊ ዓለም የህይወት ስርዓት shift እያደረገ ነው። ለውጥ እያደረገ ነው። ወገኖቼ ሰማይ ሲንቀሳቀስ አብሮ የሚንቀሳቀስ፣ ሰማይ አጀንዳ ሲቀይር አብሮ የሚቀይር፣ ከሰማዩ ዓለም ጋር አብሮ shift የሚያደርግ መንፈስና እውቀት በኢየሱስ ስም ይሆንልን። እዚህ ስፍራ ላይ ከቤተሳይዳ የውሃ መናወጥ አገልግሎት ኢየሱስ ራሱ ይሄ ሰማይ ሆኖ መልአክ ይልክ የነበረ ጌታ ራሱ ተገኝቶ ፈውስ ተአምራት እያደረገ ነው። ለውጡን ነው ዮሐንስ shift እየተደረገ ነው። ለውጥ እየሆነ ነው። የቤተሳይዳው ነገር ታሪክ እየሆነ ነው። አሁን ሌላ ምዕራፍ ውስጥ እየተገባ ነው ይላቸው። ከየት ነው የገባ ነው? ከአንዳንድ ጊዜ ወደ ሁል ጊዜ፣ ከአልፎ አልፎ በቀጣይነት የሚቀጥል አይደል? አሁን 5,000 ሰው ያለበት ጉባኤ ላይ እኮ አምስት ሰው እኮ መልእክት ከመጣለት፣ ሶስት ሰው አጋንንት ከወጣለት፣ ሁለት ሰው እግዚአብሔር ራርቶላል ከተባለ እኮ ዘንድሮ በቂ ነው። እዚህ ስፍራ ላይ የሚለው ምንድን ነው ዮሐንስ? አይ ከአንዳንድ ጊዜ ወደ ሁል ጊዜ፣ ከአልፎ አልፎ ቀጣይነት ወዳለው ክብር። እስቲ በደንብ አሜን በሉኝ። የሆነ የሆነ ቀን ይመጣብኛል ከሚል፣ የሆነ የሆነ ቀን ከሚመጣብህ ሳይሆን በማያቋርጥ ሁኔታ እላይ ላይ የሚያበራ የእግዚአብሔር መለኮታዊ ብርሃን እንዲሆንልህ ማለት ነው። የሆነ አልፎ አልፎ እዚህ church ስመጣ ጌታ ያገኘኛል፣ አልፎ አልፎ ስንበረከክ ከሚል፣ የሆነ የሆነ ጊዜ ይሰማኛል ከሚል የዚህ አይነት ህይወት ወጥቶ ሁል ጊዜ ስንበረከክ በፊቴ አየዋለሁ። ሁል ጊዜ የጌታን ክብር በሕይወቴ እመለከተዋለሁ። ጠረኑን sense አደርጋለሁ። በጌታ በኢየሱስ ስም ሌላ shift እየሆነ ነው። አላስተዋልነው እንደሆነ እግዚአብሔር ወደ ሌላ ህይወቱ shift እያደረገን ነው። አይሆንም። ዮሐንስ የሚነግረን ለውጥ እየተካሄደ ነው ይላቸው። ለውጥ እየተከናወነ ነው። አላስተዋላችሁ እንደሆነ አላቅም፣ ግን ለውጥ እየሆነ ነው። አቃለው አንዳንድ ጊዜ ያውም ይሄ አገልግሎት አንዳንድ ጊዜ በሆኑ ብቻ ሳይሆን የተወሰኑ ሰዎችም ደግሞ ብቻ የሚፈወሱበት ቦታ ነው። የተወሰኑ ሰዎች የክብር አገልግሎት፣ የኃይል አገልግሎት። ፓስተር እኔ ዛሬ ባርካችኋለሁ። የሚቀጥለው 25 ዓመት ሌላ ነገር ነው የምትጽፉት፣ ሌላ ነገር ነው የምታወሩት፣ ሌላ ምዕራፍ ነው። አላስተዋላችሁ እንደሆነ አላቅም እንጂ ደመናው ወደ ሌላ ቦታ ይወስዳችኋል፣ ወደ ሌላ ምዕራፍ ውስጥ ያስገባችኋል። እግዚአብሔር ምስክሬ ነው፣ ማምላኬ ምስክሬ ነው። ሌላ የህይወት ምዕራፍ ውስጥ አንዳንድ ጊዜ አይደለም፣ ሁል ጊዜ እግዚአብሔር ክብር፣ አልፎ አልፎ አይደለም፣ የማያቋርጥ የእግዚአብሔር ክብር። የሆኑ ሰዎችን አይደለም የሚነካው፣ የመጣው በሙሉ ደመናው ያገኘዋል። የደመናው ክብር ይገናኘዋል። የቤተሳይዳው ጉብኝት በጣም ከባድ ነበር። የእውነት ለመናገር እዚህ ስፍራ ላይ ፈውስ ቢኖርም ታምራት ቢኖርም ሐዘንተኞች የበዙበት ነበር። ይሄ የቤተሳይዳው ስራ ሁሉ ሰው አይስቅም፣ ሁሉ ሰው አይደሰትም፣ ሁሉ ሰው የሚዘልበት አይደለም። ይሄ ሰውዬ አዝኖ ነበር ለረጅም ጊዜ እንዲህ እንደነበር አውቆ የሚለው ቃል ይሄ ቤተሳይዳው ጉብኝት አለ እኮ፣ የሆነ አለ እኮ መልአክ መጥቶ የሆነ something እኮ አለ። No ግን አሁን ግን ዮሐንስ ምንድን ነው የሚለው? No፣ አሁን ሌላ ነገር መጣ ነው የሚላቸው። ይሄ ቦታ ሚስቅ አለ፣ የሚያለቅሰው ግን ይበዛል። ለምንድን ነው እንደሱ ያልኳችሁ? ምንድን ነው የሚለው መጽሐፉ? አንዳንድ ሰዎች ሲፈወሱ አብዛኛው ሰው አይፈወስም። ለምሳሌ የ38 ዓመት የተኛው ሰውዬ አልተፈወሰም። ለዚህ ሁሉ ዓመት ፈውስ አላገኘም። የዛ ሁሉ የወጣው ሰው በሙሉ እልልታ ለሱ ጩኸት ነበር እያሉ ሲወጡ፣ እሱ ግን የኔ መቼ ነው እያለ፣ የኔ መቼ ነው የሚያውቀው፣ የኔ ነገር መቼ ነው ማቆሚያ የሚበጅለት መቼ ነው፣ እኔ መች ነው ከዚህ ውስጥ የምወጣው የሚል ጥያቄ አለ። ሁሉ ሰው ደስተኛ አልነበር። ደግሞ ሁሉ ሰው ደስተኛ አለመሆኑ ብቻ ሳይሆን ክፍሉንም ስታዩት በሌሎችም ፈውስ እኮ ሌላው የሚያዝን አለ። ምክንያቱም እንትኑ ሩጫ ነው፣ ሩጫ ነው፣ የቀደመ ነው። ምን አለ ሰውየው? እኔ ስሮጥ ሳለው ሌሎች ይቀድሙኛል። አየህ፣ የመቀዳደም ዓለም ነው የቤተሳይዳ ዓለም። የቤተሳይዳ ዓለም የመቀዳደም ዓለም ነው። የቀደመ እንጀራ የሚበላበት፣ የቀደመ ፈውስ የሚያገኝበት፣ የቀደመ መድረክ የሚያገኝበት፣ የቀደመ ነው። ለመቅደም ደግሞ ጉልበት ይፈልጋል፣ ትከሻ ይፈልጋል። መግፋት አለብህ። ያኛውን ገንጥለህ መጣል አለብህ። ሽባ ሆነ እውር ሆነ እሱ ያንተ ቢዝነስ አይደለም። ምክንያቱም አንተም የሆነ ነገር የምትፈልግ ሰው ነው፣ እሱ የሚፈልግ ነው። ሲሮጥ ሳለ ጓ አድርጎ ይጥለዋል። ሄዶ ራሱ ይገባል። ስለዚህ እዛ ጋር ሲገባ ይቀድሙኛል ሲል እኮ already ምንድን ነው? ሐዘን አለ እኮ፣ የመቀደም መንፈስ አለ፣ የመቀደም spirit አለ፣ የተበለጥኩኝ አለ። ስለዚህ ቤተሳይዳ የፈውስ ቤት ብትሆንም የምህረት ቤት ብትሆንም እዛ ቦታ ላይ ሐዘንተኞች አሉ፣ የተቀደሙ አሉ፣ የተቀደሙ አሉ። ጌታ ምስክሬ ነው። የተቀደሙ አሉ፣ በሌሎች የተበለጡ አሉ፣ በጉልበተኞች የተበለጡ አሉ፣ በአራዶች የተበለጡ አሉ፣ በብልሆች በቃ ኃይለኞች የቀደሟቸው ሰዎች አሉ፣ ቆመው የቀሩ። አዲሱ ተሐድሶ ግን የመቀዳደም አይደለም። ሄልሃዲያኖስ አዲሱ መንፈሳዊ ዓለም ዮሐንስ እየተረከ ያለው no እንዳይመስል በሮጥ አይደለም፣ ከኋላ ነው የሚጀምረው አለ። ከኋላ ነው የሚጀምረው። ሌላ shift፣ ሌላ መንፈሳዊ revival፣ ሌላ ክብር ነው እየጀመረ ያለው ይላቸዋል። አሁን ለጉልበተኛ አይደለም፣ አሁን ለቀደመ አይደለም፣ አሁን ለሮጠ አይደለም፣ አሁን ለግፊያ ለሚችል አይደለም። አሁን እሱ ቀረ ይላቸዋል። ይሄኛው ለምንድን ነው ይሄን የጻፈው? ቆይ እንዴ ለምን ጻፈው? ይቀድሙኛል ለምን ጻፈው? ሊሞላልን እኮ አይደለም። ቤተሳይዳ የቅድድሞሽ ዓለም ነው። ቤተሳይዳ የጉልበተኞች ዓለም ነው። I know እኮ፣ I know እኮ መንፈሳዊ እኮ ነው፣ እግዚአብሔራዊ እኮ ነው። ግን አይ እንደሱም ሆኖ ግን አለ አይደል አንዳንድ ጊዜ አለ እኮ የጌታ ስራ ግን ጡጫ ይበዛበታል የሚባል ቦታ አለ። እግዚአብሔር ግን አዲሱን ነገር እዚህ ቤት እየጀመረ ነው ያለው። እስቲ በደንብ አሜን በሉ። አሁን የቀደመ አይደለም። አንድ ጊዜ አሁን የነዳጅ ሰልፍ አለ አይደል? የነዳጅ ሰልፍ ቆሜ ድንገት አሰብኩኝ። ሰልፉ በስመ አብ፣ እዚህም እዚህ የእናንተ ሰፈርማ ከሆነ ያውም እንትኑን ቀይረውታል፣ እዚህ ወደዚህ አድርገውታልና እንጂ ድሮ እዛ ደንበል እንትን ታጥፎ ሁሉ ነው የሚሄደው። አንድ ቀን ይሄን ሰውዬ አስቤው፣ ይሄ ሰውዬ እኮ ሰው ሁሉ ውሃው ጋር እንዲህ ተሰልፎ ቆሞ እያለ ውሃው እኮ አይደለም፣ ምን አይነት ጉድ! እናንተ ከፊታችሁ 200 መኪና እያለ ዲፖ ማደያው ራሱ መጥቶ አጠገባችሁ ስንት ልቅዳልህ ቢላችሁ ማደያው ተነቅሎ መጥቶ ማለት ነው። ተመኘውኝ እንደሱ ተነቅሎ መጥቶ ስንት ልቅዳልህ ፓስተር ቢለኝ፣ እንዴ ይሄ ሁሉ ራሱ መጥቶ ማለት ነው። ይሄ ሰውዬ የሆነው እንደሱ እኮ ነው። ራሱ ነው የመጣለት። እዛ ጋር መጣና እዛ እሱ ጌታ ይባረክ። ለመሮጥ ተዘጋጅቶ ሳለ እሱ የት ይሮጣል? ራሱ እኮ ተስፋ የቆረጠ ሰውዬ እኮ ነው። ልትድን ትወዳለህ ሲባል በምን እንዴት? በቃ እኮ አቁሟል። ጌታ ምስክሬ ነው። ልዑሉ የቆመ ሰው ነው። ተስፋ የቆረጠ ነው። ውድድር የሰለቸው፣ ልፊያ የሰለቸው፣ ትግል የሰለቸው፣ መቀደም የህይወቱ ባህሪ የህይወቱ መገለጫ የሆነ አንድ ሰው ድንገት ጌታ ሳይሮጥ አጠገቡ ቆሞ ያየዋል። ኧረ በደንብ አሜን። ማን የሰለቸው? መሮጥ መጋፋት የሰለቸው፣ ልፊያ የሰለቸው ሰው ማን ነው? መጣ መጣ፣ አጠገቡ መጣ። ልትድን ትወዳለህ አለ። ወይ ልትድን ትወዳለህ? ይኸው ታያለህ፣ ሊሮጥ የተዘጋጀው ታያለህ፣ ጉልበታቸውን ታያለህ፣ አቅማቸውን ታያለህ፣ ብልሃታቸው። እኔ ቤት በኩል አለ ቀረ እኮ እሱ አለ። አዲስ ዓለም አዲስ ሼላሃ ፓሎዶስ ፕሬደለቤጀኒ ሜክራሃዳንያስ መልእክት አለኝ። የሚቀጥለው 25 ዓመት አንድ ብላችሁ የምትጀምሩት በጌታ በኢየሱስ ስም በሌላ ምዕራፍ ነው። በኢየሱስ ስም በሌላ ምዕራፍ ነው። በሌላ አጀንዳ ነው። ምክንያቱም ሰውየው እንደ ግለሰብ ሩጫ ደከመኛል፣ ስሮጥ ይቀድሙኛል። 30 ዓመት ሙሉ መቀደም በብል ስትቀደም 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 አንድ ቀን ራሱ መጥቶ ሯጮቹ ለመሮጥ ተዘጋጅተው፣ ጉልበተኞቹ ለመጋፋት ተዘጋጅተው፣ ዘመድ ያላቸው ዘመዳቸውን አሰልፈው ተዘጋጅተው ሳሉ ድንገት ከኋላ ሌላ ጩኸት ሆነ። ተፈወሰ። ያለ ሩጫ፣ ያለ ልፊያ፣ ያለ ግፊያ ዳነ ሰውየው። ማን ያዳነው? አሁን ጩኸት ሆነ። ማን ያዳነው? እኔ መልእክት አለኝ። ቤተሳይዳ ሌላ ጉብኝት እየሆነላት ነው። ቤተሳይዳ ቅድም እንዳልኳችሁ የአንዳንድ ጊዜ ነው። ቤተሳይዳ የአንዳንድ ሰዎች ናት። ቤተሳይዳ የሯጮች ናት፣ የጉልበተኞች ናት። ቤተሳይዳ ጉልበተኛ የሚኖርባት ዓለም ናት። ሌላ ትርጉም የለውም። ሲናወጥ ጠብቆ እንጀራ የሚበሉ ሰዎች ናቸው። ሲናወጥ ጠብቆ ፈውስ የሚያገኙ ሰዎች ናቸው። ሳያናውጥ በሰላም መጥቶ የሚገላግል ጌታ ገላገለው እንጂ ሰውዬው እድሜ ልኩንም አይድንም ነበር። እግዚአብሔር የተባረከ ይሁን። አንድ ነገር ልንገራችሁ። ይሄ ቦታ፣ ይሄ ቤተሳይዳ የፈውስ ቦታ ቅድም እንዳልኳችሁ የምህረት ቦታ ነው የሚባለው። Shift ያደረገው ምህረት የሚባለውን ራሱ እዚህ ላይ የተቀመጠው የዕብራይስጡን ቃል ትርጉም ጭምር ነው የለወጠው። የ revival ማለት የአስተሳሰብ የስነ መለኮት shift ነው የተደረገው እዚህ ስፍራ ላይ። የምህረት ቦታ ነው የሚባለው። ግን ምህረት ምንድን ነው ሲባል መፈወስ ነው። ምህረት ምንድን ነው? ለነዛ ሰዎች ሽባ መተርተር ነው። ምህረት ምንድን ነው? እግር መዝለል ነው። አሁን ግን መጣና ዮሐንስ ምንድን ነው የሚላቸው ሲጽፍላቸው መጣ ኢየሱስ ክርስቶስ አለ። እግዚአብሔር የተባረከ ይሁን። በእውነት ሰዓታችንን እንጠቀማለን። አሁን ልጨርስ ነው፣ 5 ደቂቃ አላቆያቸው። ኢየሱስ ክርስቶስ መጣና ይህን ሰውዬ አዳነው አለ። ሰውየው ማን እንዳዳነው እንኳን አያውቅም፣ ብዙ ሰው ስለነበረ ብሎ ይናገርና መጨረሻ ላይ ግን ክርስቶስን አገኘው። እሱ ነው ያዳነኝ አለ። እኔ ነኝ ያዳንኩ አለውና የምህረትን mission የምህረትን ትርጉም ቀየረለት። ከዚህ በኋላ የሚብስ ነገር እንዳይሆንብህ ኃጢአት ምን አታርግ። ከኔ ጋር ናችሁ ወይ? ከዚህ በፊት ሽባ የተተረተረው ሰውዬ፣ እዛ ጋር ዕውር የበራለት ሰውዬ ከዚህ በኋላ ኃጢአት አትስራ የሚባል ትምህርት የለውም። ምህረት ማለት እግር መዝለል ነው። ምህረት ማለት የአይን መብራት ነው። አሁን ግን ምህረት ማለት እሱ ብቻ አይደለም። እሱ አይደለም ምህረት፣ ከሰማይ መታረቅ ነው። የኃጢአት ይቅርታ ማግኘት ነው። እግዚአብሔር የተባረከ ይሁን። ሌላ የጠለቀ ስነ መለኮት፣ ሌላ የጠለቀ ትርጉም ስለ ምህረት ሰጠው። Mercy የምንለውን ይሄ holistic የሆነውን የምህረት ትርጉም ነው የሰጠው። እግዚአብሔር የተባረከ ይሁን። የሆነ ምህረት እግር ሲዘል አይደለም ማለት ምንም ሁን ምንም ዳን አይደለም። አሁን ብዙ ጊዜ አለን ሰዎቹ አጋንንት ወጥቶላቸው ምንም ሆኑ ምንም የማይሆኑ ሰው እንደሱ አይደለም ማለት።
ድናል፣ ሽባነት ተተርትሯል፣ ሰው ሆነሃል፣ ከሰው ተቀላቅላል። አዎ እሱ ብቻ አይደለም፣ ምህረትም አድርግ ይልሃል። ይቅርታማ ደግመህ ኃጢአት አትስራ። ሁለንተናዊ የሆነ ባርኮት ነው። ቤተሳይዳ ከየት መጣች? የሆነ ከሆነ አካላዊ የፈውስ እንቅስቃሴ፣ አካላዊ ከሆነ የራስ ምታት መዳን፣ መንፈሳዊ ዓለም ውስጥ ወደሆነ ከእግዚአብሔር ጋር ወደሆነ እርቅ። እስቲ በደንብ አሜን። ዘላለምህን ወደሚቀይር እርቅ፣ ዘላለምህን ወደሚያሳምር እርቅ። እስቲ በደንብ አሜን። እግር ተፈውሶ ሄደ ማትደንስበት፣ ከአጋንንት ነፃ ወጥተህ ሄደ ሌላ ነገር ውስጥ የማትገባበት፣ ጤና አግኝተህ ተመልሰህ ሄደ የማትወዘፍበት፣ ለዘላለም ድነ የምትቀርበት የምህረት ሙሉ አገልግሎት። አሜን ነው የሚባለው። ካዮን ይሄ ምህረት፣ ይሄ ቤተ ምህረትን እግዚአብሔር በደንብ የምህረትን ministry የቀየረበት ነው። ምንድን ነው ዛሬ ልትለን የመጣኸው? የሆነ shift ግን ይሰማኛል። አንጓ ነው ውስጤ፣ ትርጉሙ አይገባኝም እንጂ 25ኛ ዓመታችሁ አንጓ ነው። የሆነ መታጠፊያ ላይ ናችሁ። የሆነ ሌላ አዲስ ምዕራፍ ላይ ናችሁ። የሆነ አዲስ ፕሮግራም ውስጥ እየገባችሁ ነው ያላችሁት። ሃሌሉያ። ፈውስ ብቻ የሚደረግበት ሳይሆን ሰው ሁለንተናው ደና የሚሆንበት፣ ሰው በሁለንተናው ጤና የሚሆንበት፣ ደግመህ እዚህ ውስጥ አትግባ፣ ደግመህ ይሄንን እንዳላገኝብህ። በቃ ራስህ ብቻ አይደለም የሚፈወሰው፣ አስተሳሰብህ ጭምር ነው። እግርህ ብቻ አይደለም የሚፈወሰው፣ አካሄድ ነው። አካሄድና እግር ይለያያል። አካሄድህን አሳምር ማለት እንደዚህ ምናምን catwalk ማለት አይደለም። አካሄድና እግር ይለያያል። አካሄድህን ጭምር ነው የሚያስተካክለው አዲሱ የፈውስ ስርዓት፣ አዲሱ የፈውስ አገልግሎት። እስቲ በደንብ አሜን በሉኝ ባካችሁ። የቤተሳይዳ ጉብኝት፣ የቤተሳይዳ ጉብኝት ሰው ሰው ነው የሚሸተው። የቤተሳይዳ ጉብኝት የመጀመሪያው ሰው የለኝም ነው። ሰው ነው ገናናው። ሰው ገናና ነው። ቤተሳይዳ ሰው ገናና ነው። ካልተፈወስክ ትዝ የሚልህ ሰው ነው። ካልተረዳህ ትዝ የሚልህ ሰው ነው። ከሌለህ ትዝ የሚልህ ሰው ነው። ሌጋሎ ባቲያኖስ ጌታ ምስክሬ ነው። የሆነ ነገር ካልሆነልህ የሆነ ሰው ትዝ ይላል። ለምንድን ነው እከሌ የማይረዳኝ? ለምንድን ነው እከሌ የማያግዘኝ? ለምንድን ነው ከዚህ ውስጥ ጣጣ ውስጥ የማያወጡኝ ሰዎች? ለምንድን ነው እንትና ምንድን ነው? ሰው based ነው። ሰው ተኮር ነው። ይሄኛው አገልግሎት ወንድሜ ሰው የለኝም ስትል አለውልህ የሚል ጌታ የሚመጣበት ነው። ይሄኛው ministry ሰው የሚባል ጠረን የለውም። የሰው ጠረን የለውም። ገናና ሰው ቢኖርልን ቢኖርልን አጠገቤ ቢሆን እዚህ church ቢሆን እዚህ ቤት ቢሆን የሚባል ነገር የለም። New revival፣ አዲሱ ጉብኝት ሰው አልባ ነው። ሰው አያስናፍቅህም። ሰው አይርብህም። ሰው ቢኖር አተለም። አለው የሚል ጌታ አለ። አለው የሚል ጌታ ይገኝበታል። ይሄኛው ሌላ ነው። ይሄኛው ሌላ ነው። አይገርምሽም? ሌላ ነው። ትዝ አይልህም ሰው። አሁን ይህ ሰውዬ እኮ አዳነኝ አዳነኝ። ማን? ኢየሱስ አዳነኝ። እኔ ይመስለኛል ቤተሳይዳ ላይ ሊሮጥ የነበረ፣ ወንድሙን ተስፋ አጎቱን ተስፋ ያደረግ የነበረ፣ አንጠልጥሎ ያስገቡኛል ሲል የነበረ በሙሉ ከኋላ ያለ ሰው እርዳታ ሮጠ ሳይሆን ሮጦልህ፣ ሄደ ሳይሆን መጥቶልህ፣ ገፍተህ ተጋፍተህ ተሻምተህ ሳይሆን ራሱ ረጋ ብሎ አጠገብ መጥቶ።
ያ ሁሉ ሰው ነው አጠገቡ ያለውን እየጣለ ውሃውን ቤተሳይዳ ከዛ በኋላ ታሪኳ ተሰምቶ አያውቅም። እዛ ጋር የተጀመረው revival ግን ቀጠለ። 2000 ዓመት ሙሉ እናወራዋለን። የቤተሳይዳን አይደለም እያወራን ያለ ነው። ቤተሳይዳ ውሃ መናወጥ አይደለም እያወራን ያለ፣ የቀጠለው ይሄኛው ነው። የሚቀጥል ነው። የክብር ነው። እድሜው ረጅም ነው። ሃሌሉያ! ያ ሁሉ ሰው ይመስለኛል ወደ ኋላ ና እንጂ እኔ እኮ አለሁልህ ሲባል ወንድሜ ምን ታደርግልኛለህ? አንተም እንደኔ ቆመ መናወጥ የምትጠብቅ፣ በተሻለ ተጋፊ የምትበለጥ፣ I know ወንድሜ ነህ፣ I know አጎቴ ነህ፣ ልትረዳኝ ነበር የመጣኸው። ግን የተሻለ ጡንቸኛ የሚጥልህ፣ የተሻለ ሀብታም የሚጥልህ፣ አዎ ሀብታም ነህ፣ ቀኔን ልትቀይር ትችላለህ። በሌላ በተሻለ ሀብታም ግን ትበለጣለህ። ወንድሜ አሁን ማንም ቢሮጥ የማይቀድመው፣ እስቲ በደንብ አሜን። ማንንም የማይጠብቅ ይሄን ሰው ያዳነው ኢየሱስ እሱ ጋር ነው የምትሄደው። New revival፣ አዲስ ጉብኝት በቤተ ሳይዳ ሰው አልባ ነው። የሰው ጠረን የለበትም። የሰው ሽታ የለበትም። በዛ revival ውስጥ ፈልገህ ሰው አታገኝም። አንድ አሜሪካ ውስጥ አንድ revival ተነስቶ ትዝ ይላችኋል። ዩኒቨርሲቲ ተማሪዎች ሊጸልዩ ገብተው ልጆቹ የ fellowship የትምህርት ቤት fellowship ፕሮግራም ሊያደርጉ ገብተው የለም። አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን ከአዳራሹ መውጣት አልቻሉ። ሁላችሁም ታውቁታላችሁ ታሪኩን። ከመላው አሜሪካ ነው እኮ ሰው የሚሄደው። አንድ ጋዜጠኛ የዘገበው ብቻ ነው ሁሌ የሚያስገርመኝ። በጣም ገርሞኛል አለ። እንደዚህ አይነት ነገር መቼ ነው የሚያቆመው? ግን እንደዚህ አይነት ቀልድ እያልኩ ነው የሄድኩት አለ። መቅጃዬን ይዣለሁ። መቅጃዬ እየቀዳ እኔ ደግሞ busy ማለት እዛ ስራ እንዳልፈታ ማነባትንም መጽሐፍ ይዣለሁ አለ። ምክንያቱም revival ኡ አይመለከተውም። ይህን ቀልድ ሊቀርጽ ነው እሱ የሄደው እና ገባው አለ። ፊት ለፊት የቆመ ፓስተር፣ ነቢይ፣ apostle የለም። ተማሪዎቹ ናቸው ያሉት። የገባው ሁሉ ነው የሚጮኸው። ትዝ ይለኛል መግባቴ ይላል ሰውየው። ወንበር ይዤ መቀመጤ፣ መቅረጫ ማድረጌ፣ ላነባት የያዝኩት መጽሐፍ በእጄ እንደነበረች አስታውሳለሁ ይላል ጋዜጠኛው። ከሆነ ሰዓት በኋላ ግን ያገኘሁት ፊት ለፊት ላይ እያለቀስኩ ነው አለ። ማን ነበረ የዛ revival ባለቤት? ማን ነበረ ሰውየው? የትኛው apostle ነው? የትኛው ነብይ ነው? የትኛው ፓስተር ነበረ እዛ ብትሉ የለም። ዝም ብሎ ግን የእግዚአብሔር መገኘት ቤቱን ሞላው። ዝም ብሎ ግን ቤቱን የሚከድን ክብር ግን መጣ። ቀን የማይቆጥር፣ ሰው የማይፈልግ፣ እንትናን አለኝ የማይል፣ ብቻውን ጌታ የሚከብርበት። እኔ ልመርቀው ነው። ይሄ የ25ኛ ዓመት መመረቂያ የሚቆረጠው ጨርቅ ነው። እዚህ ፊት ለፊት ያለ ቀደድ ነው። ሰው የሚባል የማናይበት፣ ብቻውን ጌታ ክብር ወደሚያገኝበት፣ አንዳንድ ጊዜ የማይባል በቋሚነት ሁል ጊዜ የእግዚአብሔርን ጉብኝት ወደምናይበት መንፈሳዊ ዓለም አሁን ገብተናል። ኧረ በደንብ አሜን። እግዚአብሔር ለዘላለም ይባርካችሁ። የመጣሁት ጉብኝት ነው። የቤተሳይዳን ጉብኝት ላወራ ነው። እንጸልያለን።